ኢትዮጵያ ተጨማሪ ጦር ወደ ሶማሊያ ልካለች። ይህንን ተከትሎ ትናንት የኢትዮጵያ መንግስት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮች ጭኖ በሶማሊያ ገብቷል ተብሏል። ናሚቢያ በአወዛጋቢ የህዝብ አስተያየት የመጀመሪያዋ የሴት ፕሬዝዳንት መርጣለች። ይህንን ተከትሎም በርካታ አስተያየቶችን እየጎረፉ ናቸው። ወደ እናንተም እናደርሰው ይሆናል። የፈረንሳይ ፖለቲካዊ ቀውስ ተከትሎም ማክሮን ከስልጣን ለማንሳት ፍንቀላ መንግስት ሊደረግበት ይችላል ተብለዋል። ይህ አስጊ ሁኔታ እንደቀጠለ ነው። ወደ እናንተ እናደርሳለን። የሶማሊያ አማጽያን ሁለተኛዋ ትልቅ ከተማ መቆጣጠራቸው ተከትሎ ለበሽር አልአሳድ ሌላ ውድቀት ነው ተብለዋል። ወደ ዝርዝሮቹ እናመራለን። አብራችሁን ሁኑ። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ወደ እናንተ እናደርሳለን። ናሚቢያ በአወዛጋቢ የህዝብ አስተያየት የመጀመሪያዋ ሴት ፕሬዝዳንት መርጣለች። ይህም ለአፍሪካ ፖለቲካ አንድ እርምጃ ነው ተብሏል። የደቡብ ምዕራብ አፍሪካ ህዝቦች ድርጅት ኔትሞፖ ናንዲ ንዳይትዋህ ካለፈው ሳምንት አወዛጋቢ ምርጫ በኋላ የናሚቢያ የመጀመሪያ ሴት ፕሬዝደንት ሆነው ተመርጠዋል። ከ57% በላይ ድምፅ በማግኘት አሸንፈዋልም ተብለዋል። በሎጂስቲክ ችግር ምክንያት ለ3 ቀናት የምርጫ ጊዜ መራዘሙን ተከትሎ የምርጫው ሂደት በጣም የተሳሳተ ነው ሲሉ የተቃዋሚ ፓርቲ ኢቱላ ገልጸዋል። የአገሪቱ ነጻ አርበኞች ለለውጥ ፓርቲ የተሰኘው ድርጅት ውጤቱን በፍርድ ቤት እንደሚቃወምም ተናግሯል። የመጀመሪያዋ ሴት አፍሪካዊት ማሸነፏን ካወጀች በኋላ የናሚቢያ ብሔር ለሰላምና መረጋጋት ድምፅ ሰጥታለች ብለዋል። ናሚቢያ እንደ አውሮፓውያን አቆጣጠር 1990 ነፃነቷ ካገኘችበት ጊዜ ጀምሮ ደቡብ አፍሪካ ተከትላ በስልጣን ላይ ያለች ሀገር ነች። በአሁኑ ወቅት ምክትል ፕሬዝደንት የሆኑ ናንዲ የፓርቲ ሹም ለሩብ ምዕተ ዓመት በከፍተኛ የመንግስት ቢሮ ውስጥ ሲያገለግሉ የነበሩ ታማኝ መሪ ነበሩ። የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ትናንት በኤክስ ገጻቸው እንኳን ደስ አለሽ ናንዲ ብለዋል። ናንዲ ንዳይቷ በአስረኞቹ ዕድሜዋ በመጀመሪያው የፖለቲካ ስራ ወንድ ተቃዋሚዎቿን በድል አድራጊነት በመወጣቷ በአገሪቱ ባህል ከፍተኛ ተጽዕኖ ፈጥረው ነበር። አሁን የመጀመሪያዋ ሴት ፕሬዝደንት በመሆን ታሪክ ሰርተዋል። ለዚህ ደግሞ የአፍሪካ ፖለቲካ አንድ እርምጃ እንዲራመድ አድርገውታል እየተባለለት ነው። ይህ በእንዲህ እንዳለም የዓለም መጻኢ ዕድል ያለው አፍሪካ ውስጥ ነው ሲሉ ፕሬዝደንት ጆ ባይደን ገልጸዋል። በሚቀጥሉት ምዕተ ዓመት ለመልማት የሚፈልግ ማንኛው አገር ሁሉም አፍሪካ ውስጥ በአጋርነት መስራት ይኖርበታል ብለዋል። ፕሬዝደንት ባይደን ከአንጎላ ፕሬዝደንት ጆኦን ሎሬንሴ ውይይት አድርገዋል። በዚህም ዩናይትድ ስቴትስ ከአፍሪካ ጋር ባላት አጋርነት በተለይ ደግሞ አሜሪካ ለአፍሪካ መሰረተ ልማቶች የምታደርገው አስተዋጽኦ ላይ ያተኮረ ነበር ሲል የዘገበው ዶይቼ ቬለ ነው። የፈረንሳይ ፖለቲካዊ ቀውስ ተከትሎ ማክሮን ከስልጣን ለማንሳት ፍንቅላ መንግስት ሊደረግበት ይችላል ተብለዋል። ፕሬዝዳንቱ በአገሪቱ ውስጥ ላለው የፖለቲካ ትርምስ ምንጭ ናቸው ሲሉም የአገሪቱ ተቃዋሚ ፓርቲዎች እየገለጹ ናቸው። የፈረንሳይ ፕሬዝደንት ማኑኤል ማክሮን ለራሳቸው ክብር ካላቸውና ለአገሪቱ የሚበጀውን የሚሹ ከሆነ ስልጣናቸው መልቀቅ አለባቸው ሲሉ MEP የተሰኘው የፈረንሳይ ፓርቲ ተናግረዋል። የፈረንሳይ ጠቅላይ ሚኒስትር ሚሸል ባርኔ የስራ መልቀቂያ ደብዳቤ አስገብተዋል ተብለዋል። ጠቅላይ ሚኒስትሩ ደብዳቤ ያስገቡት የፈረንሳይ ፓርላማ የመታመኛ ድምፅ ከነፈጋቸው በኋላ መሆኑ ተሰምቷል። ሆኖም የፕሬዝዳንት አማኑኤል ማክሮን ጽህፈት ቤት ግን ባርኔ አዲስ መንግስት እስኪሰየም ድረስ ይቆያሉ ብለዋል። ይህንን አወዛጋቢ ሁኔታ የማክሮ አስተዳደር ፈተና ውስጥ ከቶታልም እየተባለ ነው። ከኤሊዜ ቤተ መንግስት የወጣው መግለጫ እንደሚያመላክተው ከሆነም ጠቅላይ ሚኒስትሩ አዲስ መንግስት እስኪቋቋም ድረስ ከነ ሚኒስትሮቻቸው በኃላፊነታቸው እንደሚቀጥሉ ነው የሚያስረዳው። እንደ ሮይተርስ ዘገባ ከሆነ ማክሮን ከዓመታት በፊት የእሳት አደጋ የደረሰበትን የቱሪስት መስህብ የነበረው የኖትር ዳም ካቴድራል እድሳት ከተደረገለት በኋላ የፊታችን ቅዳሜ እንደገና ለሕዝብ ክፍት ከሚደረግበት ስነ ስርዓት በፊት ባርኔን በአዲስ ጠቅላይ ሚኒስትር ለመተካት ይፈልጋል ተብለዋል። ባርኔን በይፋ ከስልጣናቸው የተነሱት ተቃዋሚው የምክር ቤት አባላት መንግስታቸውን ለመገልበጥ ድምፅ መስጠታቸው ተከትሎ ነው የተባለው። ስለሆነም በፈረንሳይ የተፈጠረው ፖለቲካዊ ቀውስ ተከትሎም የመንግስት ግልበጣ እየተሰጋ መሆኑን ምንጮች እየጠቆሙ ናቸው። ከ3 ወር በፊት የተሾሙት ባርኔ በፈረንሳይ ዘመናዊ ታሪክ ለአጭር ጊዜ በጠቅላይ ሚኒስተርነት ያገለገሉ የመጀመሪያው ጠቅላይ ሚኒስተር ናቸውም ተብለዋል። የሶሪያ አማጽያን ሁለተኛዋ ትልቅ ከተማ መቆጣጠራቸው ተሰማ።
የሶሪያ አማጺ ሐማ የተሰኘውን ትልቅ ከተማ ሙሉ በሙሉ መቆጣጠራቸው ተገልጿል። አማጽያኑ ከተማዋን የተቆጣጠሩት የአገሪቱ ጦር ከተማው ጦር መውጣቱ ተከትሎ ሲሆን ለበሽር አልአሳድ ሌላ ውድቀት ነው ተብሏል። የታጣቂ ቡድኑ ሀያት ታህሪር አልሻም መሪ አቤ መሐመድ አልጃውላኒ ድሉ ካወጁ በኋላ ምንም የበቀል እርምጃ እንደማይወስዱ ቃል ገብተዋል። ቀደም ሲል የቡድኑ ተዋጊዎችና አጋሮቻቸው በከባድ ውጊያውን የሐማ ማዕከላዊ እስር ቤትን ተቆጣጥረው እስረኞቹን ማስፈታታቸው ይታወሳል። ጦሩ በበኩሉ ወታደሮችን ከከተማው ውጪ ማሰማራቱን አስታውቋል። ከአሌፖ በስተደቡብ 110 ኪሎ ሜትር ላይ ርቀት የምትገኘው ሐማ የ1 ሚሊዮን ሕዝብ መኖሪያ መሆኑን ይታወቃል። አማጽያኑ ባለፈው ሳምንት በሰሜን ምዕራብ ከሚገኘው ጠንካራ ይዞታቸው ድንገት ጥቃት ከፈጸሙ በኋላ አሌፖን መቆጣጠራቸው ይታወሳል። የአማጽያኑ አዛዥ ከአሌፖ ወደ ደማስቆ በሚወስደው አውራ ጎዳና በስተደቡብ በምትገኘው የሐሙስ ከተማ ነዋሪዎችን ጊዜው የእናንተ ነው ሲል ተናግረዋል። ከዚህ ቀደም አሳድ ተፋላሚ አካላትን ለመርታት በሩሲያና ኢራን ድጋፍ ላይ ይተማመኑ ነበር። ነገር ግን ሁለቱም አጋሮቻቸው በራሳቸው ጉዳይ በመጠመዳቸው ተከትሎ የመንግስታቸውን ሕልውና አደጋ ላይ ሊጥል የሚችለውን ይህንን ግስጋሴ እንዴት ሊገቱት እንደሚችሉ ግልጽ አይደለም። የአሳድ መንግስት በዲሞክራሲ ደጋፊ ተቃዋሚዎቻቸው ላይ የኃይል እርምጃ መውሰድን ተከትሎ በአውሮፓውያን 2011 በተነሳው የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሰዎች መገደላቸው ይታወሳል። የአማጽያኑ ጦር አዛዥ ሐሰን አብዱልጋኒ ተዋጊዎቻቸው በተለያዩ ወረዳዎች ጦርነት ገጥሟቸው እንደነበር ትናንት ጠዋት አስታውቀዋል። ከሰዓታት ላይ በመቶዎች የሚቆጠሩ እስረኞች ከሐማ ማዕከላዊ እስር ቤት አስፈትተናል ሲሉም ገልጸዋል። ከደቂቃዎች በኋላ የሰላማዊ ዜጎች ሕይወት ለመጠበቅና የከተማ ውጊያ ለመከላከል ጦሩ ወታደሮችን ከሐማ ውጭ አሰማርቻል ብሎ ነበር። ኃይላችን ወታደራዊ ውጊያን አጠናቋል። ሐማ ሙሉ በሙሉ ነፃ መውጣቷን ስንነግራችሁ በደስታ ነው ሲሉም አብዱልጋኒ ገልጸዋል። ኢትዮጵያ ተጨማሪ ጦር ወደ ሶማሊያ ልካለች ተባለ። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኝ ዶሎ ከተማ ገብተዋል ሲል ካስሜዳ የተባለው የዜና ድረ ገጽ አስነብበዋል። የኢትዮጵያ መንግስት ትናንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮች ጭኖ በሶማሊያ ዶሎ ግዛት ጊዲዮ ወረዳ ገብተዋል ነው የተባለው። ዘገባው የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ እንደሆነ ተገልጸዋል። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዚደንት አህመድ ማዶቤ በመንግስት ኃይሎችና ወታደራዊ ድጋፍ ሊሰጡ እንደሚችሉ ቪዛ ጠቁመዋል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖች ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ራሷ እንደ ሀገር ከምትቆጣጠረውና ሶማሊያ የግዛቴ አካል ከምትላት የሶማሊላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረሟን ተከትሎ ነው።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።